ሜሪ፣ ዛሬ የመጡበት ዋነኛው ሀሳብ ትናንትና አብርሃም ከሄርሜላ ጋር ቀለበቱን ተቀብሏል። ተረዳሽ? ይህን ማድረጉ ደግሞ ልጁ ደህና ስላልሆነ እንጂ ትናንትና ተንበርክኮ ቀለበት ያደረገላትን ልጅ በዚህ መቅስፈት መጥቶ ቀለበቱን ሊቀበላት አይችልም። ይሄ የአንቺና የኤፍሬም ስራ ነው። ገባሽ አይደለ?
ለዛ ነው ቀለበቱን ፈልገህ ነው አሁን? አንተ ማነው አፋች አጋቢ ያደረገ? ቆይ ቆይ፣ አጋቢና አፋች ያደረገ ማን ነው? ለዚህ ነበር ላግኘው ላውራው ስትለኝ ነበረ።
እያጋባው እያፋተዋል። ትናንትና ያለሱ ፈቃድ ገባሽ? እሱ ጤነኛ አይደለም። አሁን ላይ ያለበት ነገር
ተንበርክኮ አገባት አይደል? እሷንም ተንበርክኮ ነው ያገባት።
እሺ።
ሰላም ሰላም፣ እንዴት ናችሁ? የዚህ ሩታና አብርሽንም ቀጥሬያቸው። አንተ ማነው አፋች አጋቢ ያደረገ? ቆይ ቆይ፣ አጋቢና አፋች ያደረገ ማን ነው? ለዚህ ነበር ላግኘው ላውራው።
ግን ዳኒ ዝክን ያክል እንደዚህ የሚያደርግ ምንድን ነው ማለቴ? ለሩታ በፊት ሩታ ከነበረ ስትሆን የነበረው ራቁት ቪዲዮ ይዘህበት ነበረ። የዛን ጊዜ እለቃለሁ እያልክ አንገቱን ስታስደፈው ነበረ። ብዙ ነገር ስታደርገው ነበረ። ዛሬ ላይ እንዲደርሱ ሀሳብ ይሆንክ በጣም ግራ እየገባኝ ነው ዳኒ ራሱ።
እያጋባው እያፋተዋል። ትናንትና ያለሱ ፈቃድ ገባሽ? እሱ ጤነኛ አይደለም። አሁን ላይ ያለበት ነገር
ተንበርክኮ አገባት አይደል? እሷንም ተንበርክኮ ነው ያገባት።
እሺ።
አዲስ ነገር አለ?
አሁን ላይ ማናቸውንም እንዲመርጥ አይደለም እያስገድደው፣ ስለ እሷና ስለ ሄርሜላ አይደለም፣ ስለ ልጁ ደህንነት ነው። ገባሽ?
ስለ ልጁ ደህንነት አይደለም፣ ስለ ቀለበቱ ነው የምታወራው አንተ።
እኮ ቀለበቱ ያለ ፍላጎቱ ነው ያወለቀው። ስለዚህ ይሄ ነገር ያስጠይቃችኋል። ገባሽ? እሱንም ኤፍሬምንም ያስጠይቃል። ገባሽ? ልጁ በደህና
ማንም ባለትዳር ቀለበቱን ማውለቅም ማስቀመጥም ማድረግም መብቱ ነው።
የራሱን ነዋ። የሄርሜላን ግን ማውጣት አይችልም። ገባሽ አይደለ? አሁን እሱ በደህናው ቢሆን
በገዛ ገንዘቡ ነው የገዛው ማሬ፣ በገንዘቡ ነው የገዛው።
አንድ ነገር ደግሞ ላስረዳ፣ ይቅርታ ተረጋጋና ማለት ነው። ቀለበቱን አስወለቀኝ ወይም ደግሞ እንደዚህ ያደረገኝ ብሎ የሚጠይቀኝ ሰው ይምጣ። It's okay።
ችግር የለም። እሷ ከአንቺ ጋር መታ እዚህ ጋር
ያስጠይቀናል አይደለ? ማንም መቶ ይጠይቀኝ። እኔ መመለስ ያለብኝ ነገር አውቃለሁ። ሲቀጥል ደግሞ ይኸውልህ የትኛው ሽማግሌ ልኮላት ነው? የትኛው 80 ሰው ነው ባልና ሚስት የሆኑት? ያኔ ቢሆን ነበረ የሚጠየቀው። ገባ? ልንጠየቅ የምንችለው ይህንን ነገር እንኳን አታገናዝብም።
ሩታ ይኸውልሽ፣ አብርሃም የልጅሽ አባት ነው። ይህ ግልጽ ነው። ሁለተኛ ነገር ደግሞ ከአንቺ ጋር ያለው ነገር እኮ አውቅቷል አይደል? ተፋታችኋል። ገባሽ? ሰው እንደ አዲስ የተፈራረማችሁት ወረቀት የለም። እንደ አዲስ የተፈራረምሽው ነገር አለ? እዚህ ጋር ማስረጃ አለሽ? የለኝም፣ የለሽም። ገባሽ? ማስረጃ። ስለዚህ
ኧረ ዳኒ ግን አንዳንዴ ፈር በእግዚአብሔር እንዴ!
አብርሃም ለምንድን ነው ከሄርሜላ ላይ ቀለበቱ?
አንድ ነገር ሲጀመር አንተ ማለት ነው ስለ እሱ ጤንነት አሳስቦ ነው የመጣው።
አንዴ እሱ መልስልኝ ሩታ።
ስለ ሄርሜላ ትከራከር የመጣው አያገባህም እኮ። ምን አገባ? አትጠይቀን፣ እኔንም እሱንም አትጠይቀን። አንተ
አንቺን አይደለም የሚጠይቀው። አንዴ እሱ ይመልስልኝ። አንዴ ዝም ትላላችሁ ሁለታችሁ። አንዴ እሱ ይመልስልኝ። ገባሽ? አንዴ እሱ ይመልስልኝ። በቃ አብርሃም ለምንድን ነው ከሄርሜላ ላይ ቀለበቱን ያወለቀው?
ከዚህ በኋላ ከሩታ ጋር ስለሆንኩኝ እሷ ላይ እጇ ላይ ምንም ቀለበት ምንም አይሰራም ብሎ ነው ኤፍሬምና ሩታ።
You see፣ አያይሹ ነው። ምንም አይሰራም የምትይው አንቺ ነሽ። አይደረግም፣ እንደዚህ አታድርግ፣ እንደዚህ አድርግ፣ እንደዚህ አድርግ የሚሉት እየሰማሽ ነው ሜሮን። ለምንድን ነው አንቺም ታወርሽ እንዴ? አንቺም ከተከለልሽ ሜሮን።
ይኸውልህ ከኔ ጋር ከሆነ እኮ
ሰው ያለውን ነው እያደረገ ያለው። ለምንድን ነው የማታስተውሉት?
ሜሪ ልክ አይደለንም። እኔ የምልሽ ከኔ ጋር ከሆነ እሷ እጅ ላይ ቀለበቱ ምንም የሚያደርግም ሰው መውጣት
ምንሽ ነካው? እሷ ያለችው እዛ ከሆነ ከአንቺ ጋር ምንም አልነካውም። ቀለበት ጣቷ ላይ መኖሩ አንቺ ምንም አይጎዳሽም።
እሱ ቀለበት እጄ ላይ ያለ ብላ መሰለኝ እንደዛ ከእናንተም ጋር እኩል እየመጣች ስትፈነጭብን የነበረው። አሁን ግን አደቧን ትገዛለች።
Okay፣ ቀለበቱን ስላወለቅሽ በቃ ትተዋለች፣ ትተዋለች።
አደቧን ትገዛለች፣ ስነ ስርዓቷን ትገዛለች፣ ልኳን መንገዷን ታውቃለች። ቢጧን ትፈልጋለች። ወይም ደግሞ ለምን ዳኒሻ አንተ እኮ አንዳንድ ነገር ላይ ጎበዝ ነህ፣ ለምን እንዲህ ተጣሉ ምናምን ያልተፋቱ ሰዎች ፈልግላት ገብታ እዛ የሆነ ነገር ተፈጣጥማ አፋታቸው። ባለትዳር ወንድ ያው ስለሚመቻት።
እኔ አሁን እዚህ ጋር ጉዳይ ሄርሜላ አይደለች። ጉዳይ ሄርሜላ አይደለች። ጉዳይ አብርሃም ነው። ገባሽ አይደለ? ስለ አብርሃም ደህንነት ነው እያወራን ያለው። አብርሃም ያለ ፍቃዱ ነው ያወለቀው። ሩታ፣ ይሄ ነገር ነገ አንቺን የሚያስጠይቅሽ ነገር ነው።
ዳንሻ ተረጋጋ። አንደኛ ስሙን በጠራችሁ የሆነ ሰው የሆነ ሰው የሆነ ሰው ባላችሁት ቁጥር እሱ ነፍሱ ይጨነቃል። ስለዚህ ተረጋጉ። በቃ ተረጋግታችሁ ለመረዳዳት ሞክሩ።
እሷ ከኔ ጋር ተረጋግታ ማውራት አትችልም። ሜሪ ተረጋግታ ለማውራት ዝግጁ አይደለችም። ገባሽ አይደለ? እያየች በጣም ጎበዝ ነች የምልሽ ምን እንደሆነ ታውቂያለሽ? እያየች ደህና ነው ያለች ትከራከርሻለች። እያየች መከራከር የምችል ሰው ነች እሷ።
ነገረች እኮ stress ውስጥ ገብቷል። No, stress ውስጥ ገብቷል። አዎ አለች እኮ። ስለዚህ አሁን እኮ ይኸውልህ
መቼ ነው ያመንሽው ደግሞ stress መግባቱ?
አለችኝ። አሁን እያወራን ነበር።
እንዲህ አብርሃም ደህና አይደል እንዴ? ለአንቺና ለኤፍሬም እንዴት ነው stress ገባ ብለሽ?
እናንተ ከምታስቡት ነገር ጋር አይገናኝም።
በተጎዳ ሰዓት ላይ ግን ሩታ ጋር መጥቻለሁ። አብርሽ በተጎዳ ሰዓት ላይ አብርሽ ጋር መጥቻለሁ። ማንም ጋር እኔ አላብርም። አብሬ እንደሌላው ጊዜ ሌላ ነገር ስፈጥር አልገኝም። እውነታው ግን ይሄ ነው። በአሁኑ ሰዓት አሳሳቢው ነገር አብርሃም ነው፣ ቀለበቱ ነው። ለአንተ
ቀለበቱን ይስጠኝ።
ቀለበቱን ይመልስ።
ኢየሱስ፣ ኧረ በእናትህ ከአንተ ጋርም ወሬ Okay፣ ቀለበቱን ያስመጣ ማለት ነው።
ችግር የለውም። ቀለበቱን መልስ።
አብርሃም ነበር የመሰለኝ።
እንልክና ተመሳሳይ ከዛ
አይደለም፣ ቀለበቱን መልሽልኝ። ቀለበቱ አንቺ ጋር ምንም አያደርግም አይደለ? ከእሷ የተቀበላችሁት ከሄርሜላ ያስወለቅሽው ቀለበቱን ስለማትፈልጉት ነው። ቀለበቱን መልሽልኝ።
ጥለነዋል።
አትጥሉትም። ቀለበቱን ልትይው ሩታ ይሄ
ወረወር ነው።
በነገራችን ላይ ማለት ነው እሱ ምንም በማያውቀው እየመጣችሁ ቀለበቱ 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 ስትሉ በጣም የባሰ ጭንቀት ውስጥ ነው የሚገባው ልጁ ማለት ነው። በጣም ነው ማለት ስማ ለምን ቡታጅራ አይወስዱትም?
ወርውረሻል ሩታ።
አታረገውም ሜሪ፣ ውሸቷን ነው። አታረገውም።
አይ ልታረጋ ትችላለች። ንዴት ውስጥ ካለች
አታረገውም። እንደዛ ልታረጋችሁ
እኔ ማድረግ ከፈለግ
እሺ ማድረግ ከፈለግሽ ታደርጊያለሽ፣ ግን አላረግሽውም እና ቀለበቱን አንዴ ስጪኝ። በቃ ቀለበቱን ተቀብዬ ልሂድ። ገባሽ አይደል? ነገ ደግሞ እሷ በምትሄደው ጥግ ድረስ ትሄዳለች። ያንን ደግሞ ኃላፊነቱን ለመቀበል ዝግጁ ሁኚ። ሄርሜላ መሄድ የምትችለው ድረስ ትሄዳለች። ገባሽ? ነገ እኮ ሁሉም ነገር መልካም ይሆናል ሜሪ። ህይወት እንደዚህ አያስቀጥልም። አንቺ እንደዚህ እንደሆንሽ አትቀጥልም። እሱም ወደ ቀልቡ ይመለሳል፣ ደህና ይሆናል። ገባሽ?
ቅድሚያ እኔም እሱን ነው የምልህ ዳኒ።
ነገ እሱ ደህና ሲሆን ሲያየው
መጀመሪያ እሱ ወደ ቀልቡ ይመለስ።
ታሳየኝ በእናትህ።
ሩታ ሩታ ነው ቆይ፣ ከዚህ ስሜት ውስጥ ውጭ። ቆይ አይደለም፣ no።
እየቀለደች ነው። ገባሽ አይደለ?
እየቀለድኩ አይደለም።
ይኸውልህ አሁን ይኸውልህ important ኡ ነገር ምንድን ነው? አብርሃም ነው አሁን ለኛ ዳኒ። አሁን መጥተሃል አይደል? አንተ እዚህ ጋር ለአብርሽ
እሺ፣ አንዴ አብርሃም ላውራ። አንዴ ልቀቂው፣ ልቀቂው፣ አንዴ ላውራው።
ኧረ ተው ተው ተው።
አንዴ ለብቻው ማውራት እፈልጋለሁ። መጠየቅ የምፈልገው ነገር አለ። አንዴ ልቀቂው። የማትፈሪ ከሆነ ልቀቂው። አይሻል
እኮ በቃ ሩታን በእልህ እንደም ታውቃታለህ እኮ በቃ አዲስ ነገር እኮ አይደለም። ተው እሱ ግን አሁን ይኸውልህ ሄርሜላም ቀለበት ምናምን ሳይሆን important ኡ አሁን እዚህ ላይ
ሩታ በእልህ ምናምን አይደለም። እኔ ምንም ነገር አልፈራም። ገባሽ አይደል? እዚህ ጋር እሱ ደህና ስላልሆነ ነው እንጂ በእልህ እኮ ምንም አታመጣም። እሱ
እኮ አሁን ምንድን ነው ዳኒ፣ አሁን አልገባኝም። የመጣንበት ዓላማ ምንድን ነው?
አንዴ አንዴ ልቀቂው፣ ልቀቂው። ማውራት እፈልጋለሁ።
አንተ ከኔ ጋር ጥን የፈለግከው ማይሆን ነገር ውስጥ መግባት አይ ይኸው አውራው።
ልቀቂው፣ አንዴ ላውራው። ገባሽ አይደል?
የኔ መልቀቅ ለአንተ ምን point አለው? የለውም አይደል? አውራው። ሲጀመር እኮ አንተ አሳስበህ የመጣኸው ስለ ጤንነቱ ሳይሆን point ቀለበቱ ነው።
ቀለበቱን አውስጪ።
ለምን አወለክላት ነው። Already ወልቋል። የለም ጥለነዋል።
ያወለቀው በሱ ምክንያት ወይ ደግሞ በሱ ፍላጎት ቢሆን ኖሮ እኔ እዚህ ጋር ቆሜ ከእናንተ ጋር ልከራከርም፣ ግን እሱ በፍቃዱ አይደለም።
አሁን ይኸውልህ የአንተ point እኮ እዚች ጋር ቀለበቱ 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 እንጂ ጤንነቱ አላልክም።
ሩታ አንቺ ጤንነቱንማ ብዬሻለሁ እኮ። አንቺ ጤነኛ እንዲሆን ብትፈልጊ ኖሮ ከእህቱ ጋር እንዲሆን እንደገና ደግሞ ለ5 ቀን እንዲከታተል ምናምን ብዙ ነፃ ነገሮች እንዲሆን ታደርጊው ነበረ። ግን ልጁን እንዲከልለሹ ማለት ነው አውቀሽ ነፃ እንዲሆን እያደረኩ ነው።
እሱን ያልፈቀድክበት
ኧረ በእግዚአብሔር እያስጨነቃችሁት ነው ልጁን እንዴ! ማርያምን ብዙ እየተንቀጠቀጠ ነው። ምን ሆናችሁ ነው እንዴ? በቃ ሌላ ወሬ የላችሁም እንዴ? አልገባኝም። በስልክ አለ ተደዋወሉ።
የሆነውን ነገር እየመጣ የሚነዘንዘን
ደህና አይደለማ። ደህና አንቺ ከጎንሽ ስለሆነ ስለሚያቅፍሽ ምናምን ነገር በቃ ደህና እንደሆነ ነው የሚሰማሽ።
አብርሽ ሰላም ነው።
ፍላጎትሽ
ምን ማለት የምትፈልገው ነገር አለ? ማውራት የምትፈልገው ነገር አለ?
ወይኔ በቃ ሂድልን ዳኒ፣ በእናትህ ሂድልን። አሁን እኮ ደህና ነበረ፣ ሰላም ነበረ፣ በስነ ስርዓት ነበር። ከሷም
እኮ እሺ፣ ምን ወደ ሕክምና ምናምን መሄድ ትፈልጋለህ? ቆይ ቆይ ዳኒ፣ ወደ ሕክምና መሄድ እኮ እሺ፣ መሄድ ካለበት እዛ ነው እንሂድ።
ወደ ቤት ነው የሚሄድ የምፈልገው።
የት?
ቤታችን ነው መሄድ የምፈልገው። እንሂድ ቤት።
ይኸውልህ አብርሃም ስማኝ፣ ይኸውልህ አንድ ነገር ልንገርህ። ስማኝ አብርሃም አንዴ አዳምጥ።
ወይኔ በቃ ተወው።
እሺ ቆይ ወይ ሩታ ትንሽ ንፋስ ውሰድ። ቆይ ቆይ ተይ።
የሚቀጥለው ማለት የእሱ እንደዚህ መሆን እስከ መቼ ነው የሚቀጥለው?
እግዚአብሔር እኔ በጣም ደንግጫለሁ። እኔ እንደዚህ ሆኖ አላየሁትም። በእውነት የማወራው ነገር ነው የጠፋብኝ። አላውቅም። እንደዚህ ሆኖ ነገር ግራ ነው የሚያጋባ።
ስሚኝ፣ እኔ ማለት ነው ልጅ የሩታ ከሩታ ጋር መሆኑ ወይ ወደ ቤቱ መመለሱ አይደለም። እኔ ትናንትና ብዙ ነገሮች ሳደርግ የነበረው ማለት ነው እሱ ወደ ቤቱ እንዲመለስ ወደ ሩታ እንዲመለስ ነው።
እኮ ወደ አንተ እኮ አሁን ስታወራው በሙሉ የነበረው ስለ ሄርሜላ ስለ ቀለበቱ ስለ አብርሃም አይደለም እንዴ?
አይደለም። እያዘዙት እንደሆነ እንዲያስተውል ነው። ገባሽ አይደል ሜሪ? እንዴ እያዘዙት ነው ያለው። ኤፍሬም እና ሩታ አይ ቀለበቱን አውልቅ ስላሉት ያወልቃል፣ ተነስ ስላሉት ይነሳል። ወንድ ልጅ ነው፣ ያሳዝናል ሜሪ።
I know እኮ ዳኒ ተረጋጋ። እንደዚህ እኮ መሆን የለብህም እኮ። Of course እኔም ያሳዝነኛል እኮ። እኔም ዛሬ ነው ያየሁት እንደዚህ። እኔም ዛሬ ነው ያየሁት።
Side ኡን እየቀየረች ነው ያለችው ሜሪ። አንቺ ከቀልብሽ እሺ፣ ስሚኝ፣ ይኸውልሽ አንቺ ከቀልብሽ ሆነሽ አንድ ነገር አድምጪ። ትናንትና እኔ የማደርጋቸው ነገሮች የነበሩት ለሩታ ብዬ አይደለ ወደ ቤቱ እንዲመለስ ብዬ አይደለ እያደረኩ የነበረው።
ትክክል እኮ ነው።
አሁን ደግሞ አብርሃም ደህና እንዲሆን ነው እያደረኩ ያለሁት። እኔ ከሄርሜላ ጋር አይሁን ከሩታ ጋርም አይሁን ብቻ ደህና ይሁን።
እኔም እኮ እሱን ነው እኮ የምለው። መጀመሪያ የእሱ ደህንነት ይቀድማል ዳኒሻ። ግን ደህንነቱን ለመጠበቅ በ system ነው እንጂ አንተ መተህ ሩታን ስላናደርካት ምንም ነገር አይፈጠርም። ምንም ምንም ጠብ የሚል ነገር የለም እንዳይመስልህ። በእልህ አይደለም ሩታን ታውቃታለህ። በእልህ ሳይሆን በቃ በስነ ስርዓት ባለው መንገድ ሕክምና መሄድ ካለበት ወደ እምነት ቦታ መሄድ ካለበት በቃ አሮን ነው ብቻ ሰው ስለሱ የሚሆነውን ነገር እሱን በማስጨነቅ ሳይሆን እሱ የሚረጋጋበትን፣ ከሩታ ጋር ሰላም የሚሆን ከሆነ ትንሽ ጊዜ ከሩታ ጋር መተው፣ ከኔ ጋር ሰላም የሚሆን ከአንተ ጋር ከሰላም ከሚሆነው ሰላሙን የሚሰጠው ቦታ ጋር ነው እንጂ ማሰብ ያለበት። እየመጣ የሆነ ነገር ስንጨቃጨቅ የእሱ ጭቅጭቅ ይበዛል። እሱ ጭቅጭቋችንን ሲያይ ይጨነቃል። ስለዚህ አማራጭ አይኖረው፣ የተባለውን ነው የሚያደርገው። Because እየተጨነቀ ነው ይሄ ልጅ። ማንም እሱን ሊረዳ አይመጣም። አንተም የመጣኸው አልኩ እኮ፣ አንተም የመጣኸው ቀለበት ትጠይቃለህ። ዛሬ መጣ እኮ እሱ ነው፣ እሱ ላይ ነው focus ማድረግ ያለብን ዳኒ።
መቼ ነው የሚያበቃው ሜሪ? ደህና የሚሆነው ሜሪ?
እኮ እሱ ላይ ነው።
እሱን ደህና እንዲሆን እኮ እድሉን እየሰጠችን አይደለም።
እኮ አንተ እድሉን የምትቀበለው መተህ ስለ ሄርሜላ ሀቅ ልታወራ ነው እንደዚህ ጋር የምትመጣው?
እኔ
ስለ እሱ ጤንነት እኮ ነው የሚቀድመው።
ስለ ቀለበቱ አይደለም፣ እንዲያስተውል ነው የፈለግኩት። እኔ ማወቅ ፈልግ ነበር። ገባሽ? ቀለበቱን በራሱ ፍቃድ ነው ወይ ያወለቁ?
ዳኒ ነገረ ኤፍሬም ነገረ ኤፍሬም እና ሩታ አውልቅ ምንም አያደርግም አሉኝ። አወለኩ አለ። በቃ ይሄን እኮ እየነገረ ነው። ስለዚህ ስለ ሄርሜላና ስለ ቀለበት እያወራ ነው የእሱን ደህንነት የምትመልሰው። At least እንደ ወንድ፣ እንደ ጓደኛ፣ እንደ ወንድም እኮ አንተ ና ሻይን ጠጣ፣ ና እንደዚህ እናድርግ እስኪ እኮ እንዲ አልገባኝም።
ሲኒማ አድርጋ መሰጥ
ምንድን ነው ሁላችሁም እየገለፋችሁ የምትሄዱት ምንድን ነው ግን?